ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። ሰላማችን በያለንበት ወይም በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ወይም በዚህ ቪዲዮ ቆይታችን አንድ ወንድ ወደ ፍቅር ውስጥ በምን አይነት ደረጃዎች ወይም ደግሞ አንድ ወንድ ልጅ ሴትን እያፈቀራት ሲሄድ ምን አይነት ደረጃዎች ያልፋል የሚለውን ነገር ወደ እናንተ ማድረስ እፈልጋለሁ። የዚህ ቪዲዮ ዋና ዓላማ ደግሞ እህቶቻችን የወንዶችን ጭንቅላት የማንበብ ብቃታችሁ ወይም ደግሞ የወንድ ልጅ ጭንቅላት እንድታነቡና ወንድ ልጅ በስሜቱ ሲሆን ስሜቱን እንድትረዱትና ተግባብታችሁ የበለጠ ውጤታማ የሆነ የህይወት ተሞክሮ ወይም ደግሞ የህይወታችሁን የምትገፉበት አቅጣጫ እንድትፈጥሩ ለመርዳት ነው። በእነዚህ ሀሳቦች ላይ እንግዲህ ሀሳብና አስተያየት ካላችሁ ከስር comment ጻፉ። የራሳችሁን ተሞክሮ ደግሞ ከስር ጻፉልን። ምን አይነት ተሞክሮ አላችሁ በህይወታችሁ ውስጥ? በእነዚህ ደረጃ ውስጥ አልፋችኋል ወይ? እነዚህን ደረጃዎች ስታልፉ ምን አይነት ውጣ ውረዶች አሳይታችሁ ነበረ? እንዴትስ መፍትሄ ወስዳችሁ ልትወጡ ትችላችኋል የሚለውን ነገር ከስር ብትጽፉልን የበለጠ ሌሎችም ይማሩበታል። እንግዲህ ቀደም ብዬ እንደጠቀስኩላችሁ አንድ ሰው ወደ ፍቅር ውስጥ ሲገባ ወይም ደግሞ ከአንዲት ሴት ጋር relationship ውስጥ ሲገባ የተለያዩ ደረጃዎች ያሳልፋል። ዝም ብሎ ወደ ገደለው ወይም ደግሞ አንዴ አፈቀርኩሽ የሚለው ነገር ደረጃ ላይ በአንዴ አይደረስም። አንድ ሰው አፈቀርኩሽ ብሎ ወደ ቀጥታ የሚገባ ከሆነ ይሄ ነገር ውሸት መሆኑን እንግዲህ የራሱ የሆነ ምክንያቶች ወይም ሳይንሳዊ ምክንያቶች አሉ። አንዳንድ ሳይኮሎጂስቶች ወይም ደግሞ ታዋቂ ሰዎች እንደሚነግሩን ከሆነ እንግዲህ ፍቅር ስንጀምር የመጀመሪያ ወንድ ልጅ፣ አሁን ስለ ወንድ ልጅ ነው የምነግራችሁ። ፍቅር ሲጀምር ሰባት ደረጃዎች አሉት። እነዚህ ሰባት ደረጃዎች ምንድን ናቸው የሚለውን ነው እንግዲህ አንድ በአንድ ማሳያችሁ። የመጀመሪያው ደረጃ እንግዲህ የአድናቆት ደረጃ ይባላል። ይሄ የመጀመሪያው ደረጃ የሚለው በዚህ ደረጃ ላይ አፈቀርኩሽ አይልሽም። ከዛ ይልቅ ደስ ብለሽኛል፣ የሆነ ነገርሽ ተመቸኝ፣ እናቴን ትመስያለሽ፣ እህቴን ትመስያለሽ፣ የሆነ ነገርሽ ደስ ይላል፣ ወይም የሰውነት physical part ሽን ነው በነገራችን ላይ የሚያደንቀው እንጂ ጠለቅ ብሎ ውስጥሽ ያለውን እውቀትሽን፣ ባህሪሽን፣ አስተሳሰብሽን፣ ለሰዎች ያለሽን አመለካከት፣ ርህራሄሽን፣ ከሰዎች ያለሽን ግንኙነት የመሳሰሉትን ጉዳዮች፣ በጣም ወሳኝ ጉዳዮች ሳይሆን የሚመለከተው physical ቁመናሽን ሊማርክ ይችላል። ፀጉርሽ፣ ዓይንሽ፣ ከንፈርሽ፣ ዳሌሽ፣ ብቻ ብዙ ነገሩ physical ነገሮች ነው የሚማርኩት። ውስጣዊ ነገርሽ ሳይሆን ውጫዊ ነገርሽን ይመለከትና ተመቸሽኝ ወይም ወደድኩሽ ይልሻል። በነገራችን ላይ ትልቅ አንድ የማንረዳው ነገር ምንድን ነው? ወንድ ልጅ አንዲት ሴት ልጅ መጀመሪያ ሊወዳት የሚችለው ወይም ወደ ፍቅር ውስጥ ልትከተው የምትችለው በ physical part ዋ ነው። በ physical part ዋ ነው። ስለዚህ እህቶቻችን ጥንቃቄ ማድረግ አለባችሁ። በተለይ ከ beauty ጋር፣ ከቁንጅና ጋር የተያያዙ ነገሮች፣ ከአለባበሳችሁ ጋር፣ ከጽዳት ጋር ራሳችሁ መጠበቅ መቻል አለባችሁ። በተለይ ያላገባችሁ፣ boyfriend የሌላችሁ እህቶቻችን ጥንቃቄ ማድረግ አላችሁ። ምክንያቱም ወንድ ልጅ መጀመሪያ የሚያምነው አይኑን ነው፣ በአይኑ ነው መጀመሪያ የሚማረከው ማለት ነው። ግን ይሄንን ስንመለከት ወደ እናንተ ስናመጣው እህቶች ደግሞ የወንድ ልጅ መጀመሪያ physical ሳይሆን የምትማረኩበት መጀመሪያው stage ላይ conversation ነው። ንግግሩ ሊማርካችሁ ይችላል። ሲያወራ በሚያወራው ነገር ውስጥ humorous መሆኑ ወይም ቀልደኛ መሆኑ፣ ቁም ነገረኛ መሆኑ ነገሮች መጀመሪያ ላይ አድናቆት በውስጣችሁ ባትናገሩትም በውስጣችሁ አድናቆት ልትሰጡ ትችላላችሁ። እና ይሄ የመጀመሪያው stage ነው ወይም የመጀመሪያው ደረጃ ነው ወደ ፍቅር ውስጥ ስንገባ ማለት ነው። ወደ ሁለተኛው stage ስንሄድ ደግሞ ፎንቃ የሚባል stage ነው። Infatuation ይባላል በእንግሊዝኛ። ፎንቃ ማለት ጊዜያዊ የሆነ ስሜት ነው። በነገራችን ላይ ፎንቃ ጊዜያዊ ስሜት ነው እንጂ ዘላቂ አይደለም። በዚህ stage ላይ ልንደርስ እንችላለን። ነገር ግን አንድ ሰው ፎንቃ ደረጃ ላይ ደረሰ ማለት ያገባሻል ማለት ሳይሆን ያፈቅርሻል ማለት ላይሆን ይችላል። ለሌሎች stage ኦች ውስጥ መድረስ መቻል አለበት፣ ትክክለኛ ፍቅር ውስጥ ለመግባት ማለት ነው። ስለዚህ ስሜታዊነት ይጎለዋል። እውነተኛ ፍቅር ሳይሆን ስሜታዊነት ነው ሁለተኛው stage ላይ ማለት ነው። በሶስተኛው stage ላይ ደግሞ ስበት የሚባል stage አለ። ስበት ማለት ከአንቺ የሆነች አሁን አንቺ appreciate ሲያደርግሽ፣ ልጁ ፎንቃ ውስጥ መሆኑ ሲገባሽ፣ ልጁ ከተመቸሽና የምትፈልጊው አይነት ስሜት ካሳየሽ፣ ለምሳሌ እንገናኝ ሻይ ቡና ልበልሽ ሲልሽ እያንገራገርሽም ቢሆን እሺ የምትይው ከሆነ፣ ስልኩን የምታነሺ ከሆነ፣ እነዚህ ምንድን ናቸው? እሺ ማለት ሳይሆን የሆነ ቢጫ ምልክት ነው። አረንጓዴ ምልክት ሳይሆን ቢጫ ምልክት፣ በቃ የሆነ ፍንጭ አሳይተሽዋል። በዚህ stage ላይ ልጁ ወደ አንቺ እጅግ በጣም ይሳባል። በዚህ ጊዜ የሚያደርገው ነገር ምንድን ነው? አንቺን ለማሳመን ብዙ ጥረቶች ያደርጋል። በብዙ ነገሮች ራሱን ይጠብቃል። የሚያደርጋቸው መልካም መልካም ነገሮች ይነግርሻል። ብቻ በዚህ ነገር ላይ አንቺን ለማሳመን ጥረት የሚያደርግበት ደረጃ ነው። ይሄ ሶስተኛው ደረጃ ስበት የሚባለው ማለት ነው። በአራተኛ ደረጃ ደግሞ የማስደነቅ ደረጃ ይባላል። በዚህ የማስደነቅ ደረጃ ላይ ለአንቺ የተለያዩ ስጦታዎች ይሰጥሻል። የቻለውን ያህል፣ ለአንቺ ማድረግ የሚችለውን ያህል፣ የገንዘብ አቅሙ በፈቀደበት ያህል፣ እውቀቱ አቅሙ በፈቀደው ያህል ለአንቺ መልካም ነገሮችን ማድረግ የሚፈልግበት ደረጃ የማስደነቅ ደረጃ ይባላል። በአምስተኛ ደረጃ ደግሞ ማረጋገጫ ደረጃ ይባላል። ማረጋገጫ ደረጃ ማለት ምንድን ነው? ይሄ ልጅ እንግዲህ ከ1 እስከ 4 ባሉት መጀመሪያ ላይ እያደነቀሽ ነበረ፣ ብዙ ነገር ጥሩ ስሜት እንዲሰማሽ አድርጓል። ከዛ ፎንቃ ውስጥ ገብቶ የሆነ ጥሩ የፍቅር ስሜት አሳይቶሻል። ሶስተኛ ላይ ወደ አንቺ ተስቧል። ከአንቺ የሆነች ፍንጭ አይቷል። በአራተኛ ላይ አንቺን ለማስደነቅ ብዙ መልካም ነገሮች ለአንቺ አድርጓል። አምስተኛ ላይ ማረጋገጫ የሚባለው ምንድን ነው? እንደምትወጂው በሆነ ነገር ማረጋገጥ ይፈልጋል። የሰው ልጅ ፍቅር እየሰጠ ምላሽ ከሌለው ስሜቱ ይጎዳል። ስለዚህ ማድረግ ትወደኛለች ወይስ አትወደኝም የሚለው ደረጃ ላይ ይገባል፣ አምስተኛ ላይ ማለት ነው። ስድስተኛ ደረጃ ላይ ደግሞ እንደገና ማረጋገጥ ይባላል። እንደገና ማረጋገጥ ማለት ምንድን ነው? አንድ ሰው የወደደውን ሰው እንደገና እሱ መወደዱን ማረጋገጥ ይፈልጋል። አንድ ሰው ብቻውን እየወደደ መቀጠሉ ትርጉም የለውም። ስለዚህ ፍቅር ሰጥቻት፣ ብዙ ነገር አድርጌላት ምላሿ ምንድን ነው? ፍቅር ትሰጠኛለች ወይ? ለምሳሌ እየደወለልሽ ከሆነ፣ የሚያስደስትሽ ከሆነ ቢያንስ መደወል መቻል አለብሽ። የሆነ ብዙ መልካም ነገሮች ካደረገልሽ ለዛ ለመልካም ነገሮች appreciation መስጠት፣ ምስጋና መስጠት መቻል አለብሽ። እነዚህ ነገሮች እንደገና የማረጋገጥ stage ይባላል። በዚህ stage ላይ weight ያደርጋል። Weight ማለት ሚዛን ላይ ያስቀምጣል። ምላሽ የምትሰጪው ከሆነና ጥሩ ከሆነ ላስብበት የምትዩ፣ ጓደኝነታችንን፣ ፍቅረኛነታችንን፣ ወደ ትዳር መግባታችንን ላስብበት የሚል ግን እሽታ ውስጥ ያለ ላስብበት ከሰጠሽው በኋላ እሱ advantage እና disadvantage ያስቀምጣል። እቺን ልጅ በቃ እሺ እያለችኝ ነው፣ ነገር ግን ከእሷ ጋር እስከ ህይወቴ መጨረሻ ብቀጥል ምንድን ነው የማገኘው ጥቅም፣ ምንድን ነው የማገኘው ጉዳት የሚለውን ነገር ማመዛዘን ይጀምራል ማለት ነው። በነገራችን ላይ ሴቶች ትልቅ የሚሸወዱበት ነገር ምንድን ነው? በጣም ፍቅር ውስጥ ገብቶ እስከ አምስተኛው ደረጃ ድረስ ደርሶ ብዙ ነገር ለእሷ መስዋዕትነት ከፍሎ በቃ እርግጠኛ ትሆናላችሁ ያ ልጅ እንደወደዳችሁ ከእናንተ ጋር አብሮ መኖር እንደሚፈልግ። በነገራችን ላይ በዚህ ደረጃ ላይ ባህሪሽን መለካት ይጀምራል። ለትዳር ትሆናለች ወይ፣ አቅም አላት ወይ፣ እውቀት አላት ወይ፣ የተረጋጋች ልጅ ነው እያለ በብዙ ነገር measure አንቺን ያደርግሻል። ስለዚህ በዚህ ደረጃ ላይ ደረሰ ማለት በቃ ወስኗል፣ እጅ 100% ከአንቺ ጋር ለመኖር ወስኗል ማለት ላይሆን ይችላል። ያፈቅርሻል፣ ነገር ግን አንዳንዴ ውስጡ ከአንቺ ጋር ለመኖርም እርግጠኛ ላይሆን ይችላል። ስለዚህ በዚህ ደረጃ ላይ ጥንቃቄ ያስፈልጋል ማለት ነው። የመጨረሻው ደረጃ ደግሞ የሚባለው I love you stage ይባላል፣ ወይም አፈቅርሻለሁ stage ይባላል። እዚህ ላይ በቃ ካፉ አውጥቶ እንደሚያፈቅርሽ ይነግርሻል። እርግጠኛ ይሆናል እንደሚያፈቅርሽ ማለት ነው። በነገራችን ላይ እዚህ በጣም ጥልቅ ስሜት የሚገባበት ስሜት ከ3 እስከ 4 ወር ይፈጃል፣ average ማለት ነው። ከዛ በላይ የሚፈጅበት ጊዜ አለ፣ ከዛ በታች የሚፈጅበት ጊዜ አለ። በዚህ stage ላይ እሱ እጅግ በጣም ግራ ይጋባል። ውስጡ ስሜቱ በቃ ይወጣል ይወርዳል። አንዳንዴ ምንድን ነው ቅዠት ሁላ ይመስላል። በዚህ እንትን ውስጥ የሚያደርገውን ሁላ አያውቅም። በዚህ ጊዜ ላይ ልትረጂው ይገባል። ይሄ የመጨረሻው stage እና የሚያፈቅርሽበት ሰዓት ነው። በነገራችን ላይ በዚህ ሰዓት ላይ ነው ደግሞ የመጋባት ውሳኔ፣ ከአንቺ ጋር የመኖር ውሳኔ የሚወስነው ማለት ነው። ስለዚህ ይህን ደረጃዎች ካወቅሽ የወንድ ልጅን ጭንቅላት ማንበብ መቻል አለብሽ። ወንድ ልጅን በደንብ ማወቅ አለብሽ። በነገራችን ላይ ትዳር ማለት እኮ ወደ አንድ ሰው ወደ ትዳር ውስጥ ከመግባቱ በፊት ወይም ወስኖ አብረን እስከ ሞት ድረስ እስከ መቃብር ድረስ እንኖራለን ብሎ ከማሰቡ በፊት ማወቅ እጅግ በጣም አስፈላጊ ነው። እህቶቻችን ወንዶችን በደንብ ማወቅ አለባችሁ። እኛ ወንዶች ደግሞ ሴቶችን በደንብ ማወቅ መቻል አለብን። ከመተዋወቅ ነው ተስማምቶ አብሮ መምጣት የሚያስፈልገው። ባልገባን ነገር በማናውቀው ነገር ውስጥ ሄደን ትዳር ውስጥ ስንዘፈቅ በኋላ ላይ ግራ እንጋባለን፣ መሸከም ያቅተናል ማለት ነው። ስለዚህ እውቀት ትልቅ ነገር ነው። ይህን ነገር ካወቃችሁ በእንደዚህ አይነት ደረጃ ውስጥ ያለው ወንድ እንደዚህ ደረጃ ነው፣ ስለዚህ በእንደዚህ አይነት መልኩ ከእሱ ጋር deal ማድረግ አለብኝ ብላችሁ ማወቅ አለባችሁ። እርግጠኛ እና መወሰን ያለባችሁ ደረጃ ላይ ትወስናላችሁ። እሺ ለማለት ራሱ መጀመሪያ ላይ እሺ ብትዩ fail ያደርጋል። በቃ በአድናቆት ደረጃ ላይ እያለ physical ነገርሽን እያደነቀ በአጋጣሚ እንደ ቀልድ ጠይቆሽ እንኳን ፍቅረኛ ሁኚ ብሎ ጠይቆሽ እሺ ብትዩ fail ያደርጋል። ምክንያቱም እሱ ውስጥሽን አላየውም፣ በደንብ አላሰበበትም፣ አልበሰለም። ውስጡ ያለው ነገር በደንብ ውስጡ ያለው ነገር digest እንዲሆን ወስኖ ወደ ትዳር እንዲገባ ወደ ፍቅር ዓለም ውስጥ እንዲገባ መጀመሪያ ጊዜ ያስፈልጋል። ደረጃ በደረጃ መሄድ ያስፈልጋል። ትምህርትም እኮ አንደኛ ሁለተኛ እያልን እስከ 12ኛ ክፍል ዩኒቨርሲቲ የምንገባው እኮ በደረጃ ውስጥ የምናሳልፈው ብስለት ስላለ ነው። አንደኛ ክፍል ገብተን አምስት ስድስተኛ ክፍል ብንገባ መሀል ያለው ነገር ያመልጠናል። ስለዚህ ሁሉም ነገር በህይወታችን ማድረግ ያለብን እንደየእድሜያችን እንደየደረጃው እንደየ stage ኡ መሆን አለበት። ስለዚህ ፍቅርም ደረጃ ያለው stage አለው። እነዛን stage ኦች አልፈን ስንሄድ ነው ውጤታማ መሆን የምንችለው የሚል ሀሳብ ያለኝ። ይሄ ሀሳብ ጠቃሚ ከሆነ ከስር ጻፉልኝ፣ subscribe አድርጉ። አዲስ የገባችሁ የደውል ምልክቱን ተጫኑ። አዳዲስ ስራዎች ስንሰራ ወደ እናንተ እናደርሳለን። ስላዳመጣችሁኝ አመሰግናለሁ። ለእህት ለወንድሞቼ መልካም ጊዜ ይሁንላችሁ። ሀሳባችሁን ስሜታችሁን ግለጹ የሚል ሀሳብ አለኝ። አመሰግናለሁ።